ከጉዱሩ ወረዳ ነው፣ ሆሮ ጉዱሩ ወረዳ ማለት ነው። እኔ የዛሬ 2 ሳምንት በጣም ያመመኝ ነበረ። ከሆስፒታል ወደ ሆስፒታል ለእንትን እየሄድኩ ነበረ። በመኪና ኮንትራት ይዞኝ፣ ወንድሞቼ ይዞኝ ወደ ሌላ እያዝጓጓዙኝ ነበረ። ሄድኩ። ምንም አንተ በሽታ የለም እያሉኝ ከሌላ ክሊኒክ ወደ ሌላ ሆስፒታል refer ይጽፉላኛል ነበረ። Refer ይዤ ወደ አምቦ ሆስፒታል ገባሁት። የነገ 2 ሳምንት ማለት ነው። ሲገባ አው ትርፍ አንጀት ነው፣ ትተኛለ፣ ከዛ ኦፕሬሽን ትደረጋለ ምናምን አሉኝና ተኛው። ቅዳሜ ቀን ሙሉ ነው ተኛት፣ በጣም እያመመኝ። እሁድ 5 ሰዓት ላይ ምንም ትርፍ አንጀትም አንተ ሌላ ነገርም የለም እና ገብተ መውጣ ግባና ወደ ቤት ይግባ አሉኝ። ገባሁት ወደ ቤቴ። አሁንም ሰኞ ደህና ነው የዋልኩት። ፈጫሳ ማክሰኞ ማለት ነው፣ ፈጫሳ እንላለኛ። ማክሰኞ ራሱ ደህና ሆኜ ሮብ በቀኑ አሁንም ሌላ በሽታ የተነሳብኝና አሁንም ታመምኩ። አሁንም ሐሙስ ገና ዳግሜ ወደ ሌላ ክሊኒክ ፍንጫ የሚባለው ያው አካባቢያችን አለ። እዛ ሄድኩ። እዛም X-ray ም ultrasound ም ሁሉም ተነሳሁት። ደሜ ምንም የለም፣ ሰላም ነው አሉኝ። ግን እኔ ለ2 ሳምንት ሰገራ ሳይወጣልኝ የነበርኩት እስከ ትናንት ማታ ማለት ነው። ትናንት ማታ ያው ሰኞ ነው እዚህ የመጣሁት። ሰኞ ነቢይ ጸለየልኝ፣ ውሃ በእኔ ላይ ደፋብኝ። እዚህ ጋ እንትን ይዤ ነበረ፣ አልትራሳውንድ ምናምኑን ይዤ ነበረ። እሱ እዚህ ደፍቶብኝ አንተ ትድናለና መጥተህ ትመሰክረኛለህ አለ። እሺ እመሰክራለሁ፣ ችግር የለም ብዬ ወጣው። ያው እንትን ሃይላንዱ በእኔ ላይ ጣለ። ይዤ ውጭ ወጥቼ ውሃ ቀድቼ ጠጣሁት። በዛውም አስቸገረኝ። ምንም እንዳትበላ ምንም እንዳትጠጣ በጣም አስቸጋሪ ነው የአንተ ሁኔታ አሉኝና ያስቸግራል ምናምን አለኝ ዶክተር። እኔ ምንም አልበላሁት ለ2 ሳምንት። ትናንት ግን ስጋም በላሁት፣ ሌላ አቮካዶ ነገርም በላሁት። ያው ሰገራውም ወጣልኝ። እግዚአብሔር ይመስገን። እግዚአብሔር
Wow! ለጌታስ ክብር አምጡ እስኪ። ያው አትሞትም፣ በሕይወት ትኖራለህ። መጥተህ መስክር። ሂድ። በውሃ ቅዳና ሂድ። ይሄንን ሃይላንድ እዛ ውሃ ሃይላንዱ ስትወጣ ሂድ፣ ሄደህ መስክር። ውሃውን አፍስሼ ሲጨርስ ሃይላንዱ ባዶ ነበርና ሃይላንዱን ሰጠሁት፣ ባዶ ነው። ሄደና ውሃውን እዛ ቅዳና ቧንቧ ላይ ቅዳና ጠጣና ተፈወሰ። ራጅ ይዟል። ልክ ነኝ?
አዎ።
አልትራሳውንድ ምናምን የተነሳ።
አዎ፣ ሁለት አልትራሳውንድ እና አንድ ራጅ ነው ያዝኩት።
ከዚህ ወጥተህ ውሃ ቀድተህ ጠጣ።
አዎ፣ ጠጣሁት። እኔ ትናንት ወንድሞቼ ከጉድሩ ወረዳ ደውሎልኝ እንዴት ነው ምናምን አሉኝ። ድኛለሁ እግዚአብሔር ይመስገን አልኩ። እነርሱ ደግሞ እንዳትመጣ ወደዚህ መሰክር፣ ከመሰከርክ በኋላ ደግሞ ለኛ ደግሞ እሱ ነቢይ ይቅባና ለኛ ተቀብተ መምጣት አለብህ ስላሉኝ ነቢይ ጸልልኝ፣ ተቀብቼ ለምድሪቱ መግባት
ደስ ያው እንደዚህ ነው ሆናችሁ መሄድ ያለባችሁ እንጂ እንደመጣችሁ ናችሁ እንደዚህ ብላችሁ ምናምን። አያችሁ፣ ተፈወሰ። ከዛም እዛ ያሉት ቅባት ይዘና እኛም ኢየሱስ ይባረክ። ደስ ሲል ጌታ ይባረክ። ዛሬ ለዚህ ሰው የሆነው ቸርነት ለእናንተም ይደረጋል። እጃችሁ ዘርጉና ቸርነት ይደረግልኛል በሉ። እጃችሁ ዘርጉ እስኪ። በጌታ ኢየሱስም ፈውስ ይጽና። እጸልይለታለሁ። እግዚአብሔር አምላኬና አባቴ ሆይ እጅን ጫን እስኪ። በኢየሱስም ሲመለስ ለጓደኞቹ ተቀብቶ ይመለስ። ከዚህ በኋላ ይህ መርገም ወደ እሱ አይመለስ። እግዚአብሔር ሄዶ ሲጸልይላቸው እጁ ላይ እግዚአብሔር ሰዎች ይፈወሱ።